ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ የካቲት 8 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ጉባኤው ድል፣ የአሜሪካው ማዕቀብና የኢትዮጵያው ኪሳራ፣ አዲሱ ወታደራዊ እቅድ፣ የህወሓት ማስጠንቀቂያ፣ የአዲስ አበባው ጫና፣ ጅቡቲና ኬንያ፣ የጀርመን መሪዎች ቁጣ፣ ዘለንስኪ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በወሎ ወደ አንድ ከመጣ በኋላ ያደረገውን ጉባኤ መሰረት አድርጎ አዲስ የኃላፊነት ድልድል ማድረጉን አስታውቋል። በሀገር ውስጥና በውጭ ላለው ህዝብ ከስርዓቱ ጋር ዛሬም ድረስ ለተለጠፉ ባንዳዎችና ለአገዛዙ ስልጣን አስጠባቂ ወታደሮችና ልዩ ልዩ የጸጥታ ክፍሎች ትግሉ እንዲቀላቀሉ ጥሪ አቅርበዋል። የአማራ ፋኖ በወሎ ቤተ አማራ ሰሞኑን ጠቅላላ ጉባኤ ዓመታዊ ስብሰባውን አደናቅፈው ያለው ብሎ በማሰብ አመራሮቹ በሌሉበት በደቡብ ወሎ ዞን በአምባሰል ወረዳ በጀትና በድሮን የፈጸመው የንጹሐን ጭፍጨፋ እዚህ አይነተኛ ማሳያ ነው በማለት ድርጊቱን አውግዞ አማራ መሆናቸውን የማያውቁ ህጻናት በአብይ አህመድ የግል ንብረት በሆነው አየር ኃይል አማራ ተብሎ ተጨፍጭፈዋል ሲል ድርጊቱን አውግዞ ድርጅቱ ያደረገውን ጉባኤ መሰረት አድርጎ የአመራር ድልድል ማድረጉን አስታውቋል። የአብይ አህመድን ሰይጣናዊ ተግባር ለመቀልበስ በቤተ አማራ ወሎ የምንገኝ ፋኖዎች ጥር 14 ቀን 2017 ወደ አንድነት መምጣታችን ይታወቃል ያለው የዛሬ የካቲት 9 ቀን 2017 ዓ.ም የአማራ ፋኖ በወሎ ቤተ አማራ ባወጣው በዚሁ መግለጫ ድርጅታችን የአማራ ፋኖ በወሎ ቤተ አማራ የመጀመሪያውን ጠቅላላ ጉባኤ ስብሰባውን በማድረግ በስኬት ያጠናቀቀ ሲሆን የማዕከላዊ ምክር ቤትና የስራ አስፈጻሚ ኮሚቴውን አዋቅሯል። በስራ አስፈጻሚና በልዩ ልዩ መምሪያ ደረጃዎች የተመደቡ አመራሮችና ምደባቸው ይሄ ነው በማለት በስም የሚጠቀሱና በስም የማይጠቀሱ የስራ መደቦችና ኃላፊነቶች ያለባቸውን ከ25 በላይ ሰዎች በተለያዩ ኃላፊነት ደረጃዎች መሾማቸውን አስታውቋል። ዋርካው ምሬ ወዳጆ ዋና ሰብሳቢ የሆነበት አርበኛ ድርሳን ብርሃኔ ምክትል ሰብሳቢና ወታደራዊ አዛዥ፣ ኮሎኔል አባይ ባየ ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ ሻለቃ ረጋላ ሰፋ ወታደራዊ አስተዳደር መምሪያ ኃላፊ፣ ዶክተር አቡበከር ሰይድ ምክትል ኃላፊ ለጤና ጉዳይ፣ አምሳ አለቃ አደም አሊ ወታደራዊ ኢንዶክትሬሽን ስርጸት መምሪያ ኃላፊ፣ አርበኛ ሄኖክ አዲሴ ምክትል ሰብሳቢና የፖለቲካ ጉዳዮች ጽህፈት ቤት ኃላፊ፣ አርበኛ አበበ ፈንታው የህዝብ ግንኙነት መምሪያ ኃላፊ፣ አርበኛ እስራኤል ሸቴ የህዝብ አስተዳደር መምሪያ ኃላፊን ጨምሮ በተለያዩ ደረጃዎች ኃላፊነቶችን መስጠቱን በስም ዝርዝርና በስም የማይጠቀሱ የመረጃና ደህንነት መምሪያ ኃላፊዎችን ጨምሮ በዛሬው መግለጫ አስታውቋል። በስም ካልጠቀሳቸው የመረጃና ደህንነት መምሪያ ኃላፊዎች በስተቀር በየኃላፊነት ደረጃ የተሾሙትን ማንነትና የኃላፊነት ስፍራ በዚሁ መግለጫ አስታውቋል። ፋሽስቱና ደም የጠማው ኢትዮጵያዊ ኢዲ አሚን ዳዳ በአማራ ህዝብ ላይ የሚፈጽመው ጭፍጨፋ የህዝባችንን ትግል አይቀለብሰውም በማለት የአማራ ፋኖ በወሎ ቤተ አማራ ዛሬ ባወጣው በዚሁ መግለጫ ፋሽስቱና ደም የጠማው የጠራራ ጋኔን አብይ አህመድ በህዝባችን ላይ የከፈተው መንግስታዊ ጦርነትና እየፈጸመ ያለው የዘር ማሳሳት፣ የዘር ማጽዳትና የዘር ፍጅት የሰማይ አምላክ ካልሆነ በስተቀር የሰው ልጅ በተለይ ኢትዮጵያውያን የተረዱት ጉዳይ ነው ብሎ ማሰብ ያስቸግራል ሲል ገልጿል። አምባገነኑ የብልጽግና ቁንጮ የኢትዮጵያውያን የዘመናችን ታላቁ መርገም አብይ አህመድ ሲፈልግ በምድር ጦር ሲፈልግ በሰማይ ጀትና በሰው አልባ ድሮን ጥምረት በአማራ ህዝብ ላይ እየፈጸመ ያለውን ሁለንተናዊ ፍጅት ሁሉም ኢትዮጵያዊ ዓይንና ጆሮ ሳይሰጠው እንደ ቀልድ 2 ዓመት እንዳለፈው መግለጫው አስታውሷል። የአማራ ህዝብ በታንክና በመድፍ እንዲሁም በጀትና በሰው አልባ ድሮን ጥምረት የሚጨፈጨፍበት መሰረታዊ ምክንያት የሰው ልጅ በዴሞክራሲያዊ ዓለም ሊከበሩለት የሚፈልጋቸው ልዩና የዴሞክራሲ መብቶች ስለጠየቀ አይደለም፣ ወይም የመንገድና የመብራት ፋብሪካና ዘመናዊ ከተሞች ስለጠየቀ አይደለም፣ ወይም በምንከፍለው ግብር ልክ ልዩ የጤናና የትምህርት ተቋም ይከፈትልኝ ስላለ አይደለም። የአማራ ህዝብ የመብትና የኑሮ መሻሻል ጥያቄዎችን ይዞ ሳይሆን የወጣው ሰው ተብሎና ሰው ሆኖ መኖር በመከልከሉ የህጋዊ ሰውነት እውቅናን፣ የህጋዊ ሰውነት ውክልና እንዲሁም ተፈጥሮ በሰጠው ዘመን በኢትዮጵያ ምድር ላይ በህይወት መኖር መቻልን ለመጠየቅ የወጣ ህዝብ ነው በማለት መንግስታዊ ጦርነት የተከፈተብንም ተፈጥሮ በሰጠው ዘመን ውስጥ በህይወት መኖር ስለጠየቅም ብቻ ነው በማለት በአማራ ህዝብ ላይ የተከፈተውን ጦርነት ዋና ምክንያት በመግለጫው በስፋት አብራርቷል። የሰላም ኖቤል ተሸላሚው ህዝብ ጨፍጫፊውና ጦረኛው አብይ አህመድ እነዚህን የከበሩ የህዝብ ጥያቄዎችን የአማራ ህዝብን በማንበርከክ ጥያቄዎቹን ድጋሚ እንዳይነሱ ማድረግም ካልሆነ የአማራ ህዝብን ማጥፋት ዓላማዬ ብሎ መያዙ ገሃድ የወጣ ሀቅ መሆኑን ያስታወሰው መግለጫ በአንዳንድ ጸሐፍት አምባገነኑ ሶስተኛ የኡጋንዳ ፕሬዚዳንት ኢዲ አሚን ዳዳ ዘር መርጦ የሰው ልጅ ስጋና ደም ላልተገባ ተግባር ያውላል ተብሎ እንደተጻፈው ጭራቁ አብይ አህመድን የአማራ ህዝብም ለማንበርከክ ብሎ በከፈተው ጦርነት የአማራ ልጅ ስጋና ደም እየተመገበ ያለ ሰው በላ መሆኑን ኢትዮጵያንም ሆነ ዓለም አቀፉ ማህበረሰብ ሊገነዘበው የሚገባ እውነት ነው ሲል በዚሁ ሰፋ ባለ መግለጫ ጠቅሷል። በመግለጫው ሲደረጉ የነበሩ ተጋድሎችን ጭምር የጠቀሰው የአማራ ፋኖ በወሎ ቤተ አማራ ዛሬም እያደረገ ያለው የህልውና ትግል ተጠናክሮ መቀጠሉን በማስታወቅ የተለያዩ ጥሪዎችን አቅርበዋል። የበሰበሰውን የብልጽግና ስርዓት በመደገፍ ወይም የስርዓቱ አመራር በመሆን እያገለገላችሁ ያላችሁ አካላት፣ በብልጽግና መንግስት መከላከያ ሰራዊትና የፖሊስ ተቋማት ያላችሁ መሪዎችና የሰራዊት አዛዦች ብዙ የስራ ባልደረቦቻችሁ እንዳደረጉት የአማራን ህዝብ የህልውና ትግል እንድትቀላቀሉ ድርጅታችን የአማራ ፋኖ በወሎ ቤተ አማራ ጥሪ ያቀርብላችኋል ሲል ከስርዓቱ ጋር በጥፋት ለተሰለፉ ጥሪ አቅርበዋል። በመግለጫው ለአማራ ህዝብ በቀረበው ጥሪም የስርዓቱ ህይወት የሆነውን መንግስታዊ መዋቅር በማፈራረስ የስርዓቱ ጠባቂ የሆነውን የብርሃኑ ጁላ ሰራዊትን በማግለል ከትጥቅ ትግልህ ጎን ለጎን በሁሉም ከተሞቻችን በህዝባዊ ማዕበል ስርዓቱን ለመገርሰስ ዝግጁ እንድትሆን እናሳስባለን ሲል ይኸው መግለጫ ጥሪ አቅርበዋል። ለኢትዮጵያን ባቀረበው ጥሪም አብይ አህመድ ሁሉም አምባገነኖች እንደሚያልፉት በቅርብ ቀን ያልፋል፣ የማያልፉት ኢትዮጵያንና ኢትዮጵያ ናቸው። የአማራ ህዝብ የኢትዮጵያ አካል ነው ብሎ የሚያምን ኢትዮጵያዊ ሁሉ ፋሽስቱን አብይ አህመድን የገማውን ስርዓቱን እንዲቃወምና ከአማራ ህዝብ ጎን እንዲሰለፍ በአማራ ህዝብ ስም የትግል ጥሪ እናቀርባለን ብለዋል። የአማራ ፋኖ በወሎ በማጠቃለያ በውጭ ለሚኖሩ ባቀረበው ጥሪ በውጭ ዓለም የምትኖሩ ወገኖቻችን የስርዓቱን ሁለንተና ለመገርሰስና ከህዝባችን ጫንቃ ላይ ለአንዴና ለመጨረሻ ጊዜ አውርዶ ለመጣል የምናደርገውን ትግል በገንዘብ እንድትደግፉ፣ የዘር ጭፍጨፋውን በዲፕሎማሲና በአደባባይ ሰልፎች ለዓለም መንግስታት፣ ለዓለም አቀፉ ሰብአዊ መብት ተቋማትና ለዓለም አቀፉ ማህበረሰብ ደጋግማችሁ እንድታጋልጡ እናሳስባለን በማለት የአማራ ፋኖ በወሎ ቤተ አማራ በዛሬው መግለጫ ጥሪ አቅርበዋል።
ኢትዮጵያ ከአሜሪካ የተሰጣትን ምርቶቿን በነጻ ወደ አሜሪካም ገበያዎችም የማሸጋገር እድል ወይም የአጎዋን እገዳን ተከትሎ 11,500 የስራ እድል መጥፋቱ፣ 18 የውጭ ኩባንያዎችም ኢትዮጵያን ለቀው መውጣታቸው ወይም ስራቸው መቋረጡም ተዘገበ። ባለፈው ጥር በፈረንጆቹ 2022 ከአፍሪካ እድገትና እድሎች ህግ ወይም በእንግሊዝኛው ምህጻረ ቃል አጎዋ ኢትዮጵያም ከታገደች በኋላ 18 የውጭ ኩባንያዎች ኢትዮጵያን ለቀው ከ11,500 በላይ የስራ እድል በማጣታቸውና የኢንዱስትሪ ፓርኮችን በድምሩ 45 ሚሊዮን ዶላር ገቢ እንዳጡ የኢትዮጵያ ኢኮኖሚ ትልቅ ለውጥ ማስመዝገቡም ተገለጸ። የኢትዮጵያ ብሔራዊ ባንክ ያወጣው አዲሱ ሪፖርት እንደሚያመለክተው የጨርቃጨርቅ ቆዳ ኢንዱስትሪዎችም ከቀረጥ ነጻ ወደ አሜሪካ ገበያ የማግባት ጉዳይ ላይ የተመሰረቱት ፈተናዎችን አጉልቶ አሳይቷል። የአጎዋን እገዳም በተመለከተ በኢትዮጵያ የቆዳና ጨርቃጨርቅ ምርቶች የውጭ ገበያ ወይም ኤክስፖርት ላይ የሚያሳድረው ተጽዕኖ በሚል ርዕስ የተዘጋጀው ዘገባ በብሔራዊ ባንክ የሀገር ውስጥ ኢኮኖሚ ትንተናና ህትመት ዳይሬክተር ተካሂዶ በብሪቱ ጋዜጣ ላይም ታትሟል። ኢትዮጵያ ከሰሃራ በስተደቡብ ላሉ ሀገራት ከቀረጥ ነጻ የሚያደርገውን የአሜሪካም የንግድ መርሃ ግብር ወይም አጎዋን ከተወገደችበት ጀምሮ ኢኮኖሚያዊ ውድቀት ጋር የተያያዘውን በዝርዝር ያሳየም ሲሆን የቀድሞው የአሜሪካው ፕሬዚዳንት የጆ ባይደን አስተዳደር እንደ ፈረንጆቹ አቆጣጠር በ2021 መገባደጃ ላይ ኢትዮጵያን ከቅድመ ግብይት ፕሮግራም ለማውጣት መንቀሳቀሱም ይታወሳል። ይህንንም በተመለከተ በወቅቱ በጦርነት ውስጥ የነበረችው ኢትዮጵያ የአጎዋን እድል እንዳትጠቀም ህወሓት በቀጠራቸው አቀንቃኞች ወይም ሎቢስቶችም ከፍተኛ ሚና መጫወታቸውን በወቅቱ መዘገቡ ይታወሳል። ከዚያን ጊዜ ጀምሮ በመላው ኢትዮጵያ ወደ 11,500 የሚጠጉ ሰራተኞች በኢንዱስትሪ ፓርኮች ከስራ እንዲሰናበቱ የተደረገ ሲሆን በከባድ የተጎዱትም የሐዋሳ ኢንዱስትሪያል ፓርክ 4321 ስራ የታጠፈበት ሲሆን የመቀሌ 2885፣ የቦሌ ለሚ 1097 መሆናቸው ተዘግቧል። በኢትዮጵያ አልባሳት ፋብሪካዎች ውስጥ ከፍተኛውን የሰው ኃይል በሚይዙት ወጣት ሴቶች ላይ የደረሰው ኪሳራ ተመጣጣኝ ባልሆነ መልኩም ጉዳት ማድረሱም ተስተውሏል። ከዚህ ጋርም በተያያዘም ከ20 ላላነሱ ኩባንያዎች ስራቸውን አቋርጠው ወይም እንዲቀንሱ መደረጋቸውም በዘገባው ላይ ተመልክቷል።
በአማራ ፋኖ በጎጃም ሶስተኛው ክፍለ ጦር ስር የሚገኙ የተለያዩ ብርጌዶች በተቀናጀ መንገድ ምሽቱን ሬሽን አደርሳለሁ ብሎ በተንቀሳቀሰው የጠላት ኃይል ላይ የተቀናጀ ጥቃት በመክፈት ከፍተኛ ኪሳራ ማድረሳቸው ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተውና ራሱን መከላከያ ብሎ የሚጠራ አብይ አገዛዝ ስልጣን አስጠባቂ ጦር ከቲሊሊ ወደ ሰከላ ሬሽን ለማቀበል ሲንቀሳቀስ አሽፋ መገንጠያ ላይ በአማራ ፋኖ በጎጃም ሶስተኛው ክፍለ ጦር ስር በሚገኙ ጊዮን ብርጌድ፣ መብረቁ ሻለቃ፣ ናደው ሻለቃና ዘንገና ብርጌድ በአንድ ላይ በጥምረትና በተናበበ መንገድ በጠላት ላይ የወሰዱትን ጥቃት ተከትሎ ከምሽቱ 4 ሰዓት በተሰነዘረው በዚህ የደፈጣ ጥቃት ጠላት ከፍተኛ ኪሳራ ማስተናገዱ ተገልጿል። በጥምረት አሽፋ መገንጠያ በተባለው ቦታ ላይ በተሰነዘረው ይሄው የደፈጣ ጥቃት ጠላት ያልጠበቀውን ድንገተኛ ጉዳት ማስተናገዱን የሰከላ ጊዮን ብርጌድ ቃል አቀባይ አስታውቋል። በዚያው ውጊያ አይበገሬዎቹ ጊዮን ብርጌድ መብረቁ ሻለቃ፣ ናደው ሻለቃና ዘንገና ብርጌድ ብዙ የጠላት ኃይል የደመሰሱ ሲሆን ኮሎኔል ድባቤ የሚመራው አሸባሪው ኃይል አምቢሲ ከተባለ ቦታ ላይ አማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ኃይሌ አድማሱ ሻለቃ ደፈጣ በመያዝ ጠላት ላይ ተጨማሪ ጥቃት መሰንዘሯ ታውቋል። በዚሁ ግንባር ጊዮን ብርጌድ መብረቁ ሻለቃ ሻምበል 1ና ሻምበል 2 ወደ ሰከላ ወረዳ ግሽ አባይ ከተማ ከጠዋቱ 12 ሰዓት ዘልቆ በመግባት ባንዳ ሚሊሻና ፖሊስ ላይ ያነጣጠረ ጥቃት መፈጸማቸውም ታውቋል። የብርጌዱ ቃል አቀባይ ያሰራጨው መረጃ እንደሚገልጸው ጠላት የምንበላው የለም፣ ፋኖ ሬሽን ማምጫ መንገዳችንን ዘግቶብናል በማለት የሰከላ ወረዳ ግሽ አባይ ከተማ ነዋሪዎችን ለመከላከያ ምግብ አምጡ በማለት ጨፍጫፊውን ሰራዊት ህዝቡ እንዲቀልብ ሲያስገድዱና አሰቃቂ የሆነ እንግልት በህዝብ ላይ እያደረሱ እንደሚገኙም አስታውቋል። አንዲት ምስኪን አረቄ ሽጠው የሚተዳደሩ እናት በ2 ቀን ውስጥ ለአገዛዙ ስልጣን አስጠባቂ ጦር የሚሆን 3 ጊዜ ያለፍላጎታቸው እንዲያዋጡ መደረጋቸውን ጊዮን ብርጌድ አስታውቋል። ጊዮን ብርጌድ ከህዳር 1 ቀን 2017 እስከ ዛሬዋ ዕለት የካቲት 8 ቀን 2017 ባለው ጊዜ ውስጥ የደፈጣና መደበኛ ውጊያዎችን እያደረገ የቆየ መሆኑን አስታውሶ ብዙ ድሎችን በተለያዩ ግንባሮች በማስመዝገብ ለጠላት ራስ ምታት ሆኖ መቀጠሉን አስታውቋል። ይህ በእንዲህ እንዳለ ስቦ ማስከዳት የሚለውንም ውጤታማ ያደረገው ብርጌዱ በዛሬው ዕለት አንድ የሞርተር ምድብተኛና አንድ የሬዲዮ መገናኛ ኦፕሬተር አገዛዙን በመክዳት ጊዮን ብርጌድን መቀላቀላቸውን፣ ሁኔታው በዚሁ ከቀጠለ ኮሎኔል ድባቤና ከባድ መሳሪያው ብቻ በአካባቢው ሊቀሩ እንደሚችሉ የብርጌዱ ቃል አቀባይ ግምቱን ሰጥቷል። በሌላ በኩል በፋኖ ስም አገዛዙ ያደራጃቸው ዘራፊዎች የሚያደርጉትን እንቅስቃሴ በተመለከተ ማስጠንቀቂያ ያወጣው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ለአገዛዙ መረጃ በማቀበል በወገኖቹ ላይ የተከፈተውን ጦርነት በማገዝና በባንዳነት ከፍተኛ አስተዋጽኦ ሲያደርግ የነበረ ግለሰብ ላይ የማያዳግም እርምጃ መውሰዱን ገልጿል። ይኸው ስለ አባት መልካሙ የተባለ ባንዳ የካቲት 6 ቀን 2017 ምሽት 3 ሰዓት ላይ በሚሊሻና በተለያዩ ቦታዎች እየተንቀሳቀሰ ከአብይ አሽከሮች ጋር በመሆን በባህር ዳር ዩኒቨርሲቲ ከአመራሮች ጋር ጥምረት በመፍጠር በተደጋጋሚ በመሰብሰብ የስለላ የመረጃ አሰባሰብን በተመለከተ ስልጠና በመውሰድ እንዲሁም በፋኖ ስም መንግስት ካሰማራቸው ዘራፊ ወንበዴዎች ጋር ትስስር በመፍጠር ሰዎችን በተለያዩ ቦታዎች አባዳማ፣ ዘንዘልማ፣ ወረብ፣ ጎንባት፣ አባይ ማዶ፣ ገንደሮና ተንታ በሚባሉ ቦታዎች ከጠላት ጋር እየዞረ ለአመራሮች ጥቆማ እየሰጠ ህዝቡን ሲያዘርፍ የነበረና ለጠላት በየቀጠናው ዋና መንገድ መሪ የነበረ ሲሆን ይህ ባንዳ ላይ የተጠና እርምጃ በዛሬው ዕለት መወሰዱ ለአገዛዙ አመራሮች ድንጋጤ መፍጠሩንም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ቃል አቀባይ ፋኖ ሀብታሙ ዩሱፍ አስታውቋል። ፋኖ ከሚያደርጋቸው መደበኛ ውጊያዎችና በጠላት ላይ ከሚሰነዘሩ ድንገተኛ ጥቃቶች በተጨማሪ የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ስድስተኛ ክፍለ ጦር ስር የሚገኘው ንጉሥ ተክለ ሃይማኖት ብርጌድ ሁለተኛ ዙር የፋኖ መሰረታዊ ስልጠና ለመስጠት ምዝገባ መጀመሩን አስታውቋል። ሰላማዊ ሰዎችን በየደረሰበት እየረሸነ የሚገኘው በአማራ ህዝብ ላይ ጦርነት የከፈተውን አገዛዝ ለመታገል እድሜያቸው የደረሱና ጤናሞች ትግሉን በመቀላቀል ራሳቸውና ወገናቸውን ከጥቃት እንዲከላከሉ ጥሪ አቅርበዋል። በሌላ በኩል ስልጣን አስጠባቂው አብይ አገዛዝ ጦር በዳንግላ ወረዳ አቫድራ ቀበሌ በህብረተሰቡ መገልገያና ተቋማት ላይ ዝርፊያና ጥቃት ያደረሰ ሲሆን በዚሁ አካባቢ ከሳምንት በፊት ወጣት አይተነው ደሴ የተባለ የወንደፋይ ተከስቴ ቀበሌ ነዋሪ የ18 ዓመት ወጣት በበረሃ እርሻ ቆይቶ ወደ ቤተሰቦቹ ሲመለስ በአገዛዙ ተይዞ በበረሃ ሰርቶ ያጠራቀመውን ብር ከዘረፉት በኋላ በግፍ ገለው በአስነዋሪ ሁኔታ አስከሬኑን አዋርደው አካባቢውን ጥለው መሄዳቸውንም ዛሬ የሟቹን አስከሬን ይፋ ያደረገው ከዳንግላ ያወጣው መረጃ አስታውቋል።
በትላንትናው ምሽት ከመተሐራ ከተማ አቅራቢያ በሬክተር ስኬል 6 ነጥብ የተመዘገበ የመሬት መንቀጥቀጥ ተከሰተ። የመሬት መንቀጥቀጡም ከቀደሙት ሁሉ የከፋ ወይም ከፍተኛ ነው ተብሏል። ከመተሐራ ከተማም 6 ኪሎ ሜትር ርቀት ላይ በሚገኘው አካባቢ ላይ በሬክተር ስኬል 6 የደረሰ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። ምሽት 5 ሰዓት ከ28 ደቂቃ አካባቢ የደረሰው ርዕደ መሬት ባለፈው አንድ ወር ውስጥ ከተመዘገቡት ሁሉ በመጠን ከፍተኛ መሆኑን ማዕከሉም አስታውቋል። ይህንኑ የመሬት መንቀጥቀጥን ያስከተለውን ንዝረት በጣም ጠንካራ ሆኖ የተሰማው በመተሐራ ከተማ አካባቢ ይሁን እንጂ መዲናይቱን አዲስ አበባን ጨምሮ በርካታ ከተሞችን ማዳረሱን ይኸው የአሜሪካ የምርመራ ተቋም ገልጿል። የርዕደ መሬቱም ንዝረት በአዋሽ ከተማ መጠነኛ እንደነበረ ያመላከተው መረጃው በአዳማ፣ ሞጆ፣ ቢሾፍቱ ወይም ደብረ ዘይትና ደብረ ብርሃን ከተሞች በተመሳሳይ መጠን መከሰቱም ተሰምቷል። በመተሐራና በአዋሽ ከተሞች አቅራቢያ ያሉ ከተሞችም ባለፉት ወራት የመሬት መንቀጥቀጥ በተደጋጋሚ ሲከሰትባቸው የቆየም ሲሆን በአካባቢዎቹ በመስከረምና በጥቅምት ወራት ሲከሰት የነበረው የመሬት መንቀጥቀጥ በህዳር ወር ጋብ ያለ ቢመስልም በታህሳስና በጥር ወራት ግን በቀን ለበርካታ ጊዜያትም ጭምር ሲመዘገብ መቆየቱ መዘገባችን ይታወሳል። በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚመዘግበው ቮልካኖም ዲስከቨሪ ባለፉት 3 ወራት ብቻ መጠናቸው በሬክተር ስኬል 4 እና ከዚያም በላይ የሆኑ 173 ርዕደ መሬቶችን በኢትዮጵያ መከሰታቸውን ማስታወቁ ይታወሳል። እስከዛሬ ምሽት ክስተትም ድረስም በመጠኑ ከፍተኛ የነበረው የመሬት መንቀጥቀጥ ባለፈው ታህሳስ 26 ሌሊት የተከሰተውና በሬክተር ስኬል 5.8 የተለካው ርዕደ መሬት መሆኑ አይዘነጋም። በሬክተር ስኬል ከ5.5 እስከ 6 መጠን ያላቸው መሬት መንቀጥቀጦች በህንፃዎችና በሌሎችም ግንባታዎች ላይ ጉዳት የሚያስከትሉ እንደሆኑ በክስተቶቹ ላይም ምርምር የሚያደርጉም ተቋማት እየገለጹ ይገኛል። ከ6.1 እስከ 6.9 መጠን ያላቸው ርዕደ መሬቶች በተለይ በርካታ ህዝብን በሚሰፍርባቸው ቦታዎች ላይ ብዙ ጉዳት ሊያደርሱ እንደሚችሉ እነዚሁ ተቋማትም ያሳስባሉ።
አብይ አህመድ በቅርቡ ከሱዳን ወታደሮች ጋር ግንባር ፈጥሮ ከፋኖ ጋር ውጊያ ለማድረግ እቅድ እንዳለው የሚጠቅሱ መረጃዎች እየወጡ ነው። በፋኖ ውስጥ በሰርጎ ገብነት ሲያገለግል የነበረና ለጠላት እጄን ሰጥቻለሁ በሚል መልሶ ፋኖን ይሰልል የነበረ ግለሰብ እርምጃ እንደተወሰደበት ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ የሱዳን ወታደሮችን ከፋኖ ጋር እያደረገ ላለው ውጊያ ሊጠቀም እንደሚችል በትላንትናው ዕለት ይፋ ያደረገው 15 ሚሊዮን ዶላር ለሱዳን የተሰጠ ድጋፍ ለዚሁ አገልግሎት ጭምር ሊውል የሚችል ቀብድ መሆኑን የሚጠቅሱ መረጃዎች በተለይም በዚህ ግንባር አካባቢውን ለመቆጣጠር በተደጋጋሚ ያደረገው ሙከራ ለመሳካቱና ከኬንያና ጅቡቲ ጋር ያደረጋቸው ወታደራዊ እንቅስቃሴዎች ማሳያ መሆናቸው ተጠቅሷል። በቅርቡ ጅቡቲ የኢትዮጵያን ድንበር በመጣስ በድሮን ሰላማዊ ሰዎች ላይ ጭምር በአፋር ክልል ጥቃት የሰነዘረች ሲሆን ጥቃቱን ተከትሎ የጅቡቲ ባለስልጣናት የኢትዮጵያን ድንበር አልፈው ጥቃት አለመፈጸማቸውን ለማስተባበል ቢሞክርም ጥቃቱ የኢትዮጵያን ድንበር አልፎ እንዲፈጸም አብይ አህመድ ፈቃድ መስጠቱን የሚጠቅሱ መረጃዎች ሲወጡ ቆይተዋል። ከኬንያ ጋር በተመሳሳይ በመተባበር የኦነግ እንቅስቃሴን አጠፋለሁ በሚል በኢትዮ ሞያሌ ድንበር አካባቢ ጥምር ወታደራዊ እንቅስቃሴ እስከ ማድረግ የደረሱ ሲሆን ከሱዳን ጋርም በመተማ አካባቢ ድንበሩን ለመቆጣጠር ያልቻለው አብይ አህመድ ተመሳሳይ ተልዕኮ ሊፈጽም እንደሚችል ግምቶች እየወጡ ነው። አገዛዙ የፕሪቶሪያውን ስምምነት ሽፋን በማድረግ ኢትዮጵያን አፍርሶ ወደ ሁለት ሀገርነት ለመቀየርና ነጻይቱን ኦሮሚያ ለማዋለድ የሚያደርገውን እንቅስቃሴ ለማገዝ የኢትዮጵያን ድንበር ለገፋችና ዛሬም በቁጥጥሯ ስር ላደረገች ሱዳን የሰጠው እርዳታ በጦርነትና በረሃብ እያሰቃየው ላለው ሕዝብ እንደ ስድብ ይቆጠራል የሚለው አስተያየቶች እየተሰጡ ይገኛል። ይህ በእንዲህ እንዳለ የፋኖን እንቅስቃሴ በሰርጎ ገብነት ሲሰልል የነበረና ለአገዛዙ እጄን ሰጥቻለሁ ማለት ሹመት የተቀበለ የከዳ ፋኖ የተጠና እርምጃ እንደተወሰደበት ከጎንደር የወጡ መረጃዎች ይገልጻሉ። ይኸው ሰርጎ ገብ መከተ የተባለው ወጣት የአማራ ፋኖ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦርን በአርበኛ ጌቴ መሳፍንት በሚመራው አንበሳው ሊቦ ከምከም ብርጌድ ውስጥ ተቀላቅሎ መረጃዎችን ለአገዛዙ ሲያቀርብ መቆየቱና በመጨረሻ በሱ ዙሪያ ጥናቶች ሲጀምሩ እጄን ለመንግስት ሰጥቻለሁ በማለት ከአገዛዙ ስልጣን አስጠባቂ ጋር በመሆን ፋኖን ይደግፋሉ በሚል በርካቶች ላይ ግፍ ሲፈጽምና ሲረሽንና ሲያስረሽን እንደነበር ተገልጿል። ጥር 28 ቀን 2017 ዓ.ም በልዩ ኦፕሬሽን የሊቦ ከምከም ብርጌድ ይህንን ባንዳና አብረውት የነበሩ ጓዶችን በቁጥጥር ስር አድርገዋቸው የነበረ ሲሆን ዛሬ ለማምለጥ ሲንቀሳቀስ እርምጃ እንደተወሰደበት ከአካባቢ የወጣው ይኸው መረጃ ይገልጻል። ቤተሰቦቹ ባንዳውን እንዲቀብሩ የቀረበላቸውን ጥያቄ ጓደኞቹን የከዳን ባንዳ ልጃችን አይደለም በማለት ተቃውሞ ማቅረባቸውን ይኸው መረጃ ይጠቅሳል። ይህ በእንዲህ እንዳለ የአማራ ፋኖ አንድነት በጎንደር አርማውን ወይም ሎጎውን ይፋ ያደረገ ሲሆን በዚሁ አደረጃጀት ስር የሚገኘው ጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ አሳምነው ሻለቃ በሻለቃ ይርጋ ደሴ እየተመራ በገደብጊያ ዙሪያ መሽጎ በነበረው ራሱን ጥምር ብሎ የሚጠራው ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር ያበረው ኃይል ላይ በወሰደው ድንገተኛ ጥቃት በርካታ ሰብአዊና ቁሳዊ ኪሳራ በጠላት ላይ ያደረሰ ሲሆን በተመሳሳይ ሰዓት የጎንደር የበጋሻው ክፍለ ጦር ናሆሰናይ አንዳርጌ ብርጌድም በሻለቃ ዋናው እሙሃይ እየተመራ በዳባት በመሸገው የጠላት ኃይል ላይ መብረቃዊ ጥቃት መፈጸሙና በዚህም ቁጥሩ ለጊዜው ያልታወቀ ጠላትን ሙትና ቁስለኛ ማድረጉን በዳባት ከተማም ከፍተኛ የብልጽግና ባለስልጣን የሆነ ግለሰብ በቁጥጥር ስር አድርገው መውሰዳቸው ከአካባቢው የወጣው መረጃ ይገልጻል። በተመሳሳይ አማራ ፋኖ አንድነት በጎንደር አድዋ ክፍለ ጦርና ቋራው ሜድላ ክፍለ ጦር በጋራ በቋራ ግንባር ከጠላት ጋር እየተፋለሙ እስከ ምሽት ድረስ የዘለቁ ሲሆን ጠላት ከፍተኛ ኪሳራ እያስተናገደ ቢሆንም መረጃው እስከደረሰን ድረስ ጦርነቱ አለመጠናቀቁ ታውቋል።
የፋኖን እንቅስቃሴ አዳክማለሁ በሚል አገዛዙ ተጨማሪ 45 ቀን እቅድ አውጥቶ በየደረጃው ላሉ ያሰራጨ ሲሆን በየአካባቢው ያሉ ባንዳ የብልጽግና አመራሮች በጉዳዩ ላይ የተሰጣቸውን እቅድ መሰረት አድርገው ከአካባቢያቸው ሁኔታ ጋር እቅዱ እንዲያጣጥሙ መመሪያ መሰጠቱ ታውቋል። ከየካቲት 3 ቀን እስከ መጋቢት 30 ቀን ድረስ የአብይ አገዛዝ በ45 ቀን ውስጥ ፈጽመዋለሁ ያለው ከእያንዳንዱ ወረዳና አካባቢ የአማራ ፋኖ በእነሱ ቋንቋ ጽንፈኛ አጸዳለሁ በሚል ያሰራጩትን ሰነድ መሰረት አድርጎ በተለይም በደቡብ ወሎ የገዢው ብልጽግና ፓርቲ ካድሬዎች ይህንኑ ሰነድ መሰረት አድርገው መወያየታቸውና ሰነዱም የአማራ ፋኖ በወሎ ምዕራብ ወሎ ኮር መብረቅ ክፍለ ጦር እጅ መግባቱ ተገልጿል። በዚህ እቅድ ለማስመሰልና ለመዋሸት ሲሄዱበት የነበረው ርቀት ከህዝብ እየነጠላቸው መምጣቱን፣ የአገዛዙ ስልጣን አስጠባቂ ጦር መፍረክረኩን፣ ባንዳው አድማ ብተናና ሚሊሻ በተለያዩ ደረጃዎች እየደረሰበት ያለውን ሽንፈትና በፋኖ ትግል ሙሉ በሙሉ በሚባል ሁኔታ በአካባቢው የተሸነፉ መምጣታቸውን የውሸት ዶክመንተሪ በመስራት በተደጋጋሚ እጅ ሰጡን አሸንፈናል ሲሏቸው የነበሩ እንቅስቃሴዎች ሁሉ ከህዝብ እየነጠላቸውና ህዝቡ ለሰላም ተወያየ በሚል በሌላ ጉዳይ ጠርተው ያወያዩትን ህዝብ ጭምር ዶክመንተሪ ሲሰሩበት መቆየታቸው ከህዝብ እየነጠላቸው መምጣቱን ዞኑን በራሳቸው የጸጥታ ለማስከበር ከአቅማቸው በላይ ነው በማለት የአገዛዙ ስልጣን አስጠባቂ ጦር ጥሏቸው እንዳይሄድ እስከ መማጸን የደረሱበት በዚህ እቅዳቸው መሰረት ከየካቲት 3 ቀን እስከ መጋቢት 30 ቀን ድረስ ለ45 ቀን ይቆያል ኦፕሬሽን ባሉት የግለሰብ ትጥቅ ለመውረስ የፋኖ ዘመድ ቤተሰብ ማሰር፣ ማሰቃየት፣ ሀብት ንብረት መዝረፍ፣ ማቃጠል፣ በፋኖ ስም ማህበረሰቡ ላይ ጸያፍ ስራ በመስራት ፋኖን ከህዝብ መነጠል የሚሉና ሌሎችም አጸያፊ ድርጊቶች በዚህ እቅድ የተካተቱበት ሲሆን አሸባሪ ቡድኑ በአጠቃላይ 113 ገጽ ያለው በሽብር ስራው አዘጋጅቶ እንደጨረሰ እጃችን ገብቷል በማለት እቅዱ እጁ መግባቱን የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር መብረቅ ክፍለ ጦር አስታውቋል። የአማራ ፋኖ በወሎ ቤተ አማራ አንድነት ጉባኤ የምዕራብ ወሎ ኮር ባደረገው መብረቃዊና አስደንጋጭ የሆነ ጥቃት የአብይ አህመድ ወንበር ጠባቂ ወታደር መማረክና መደምሰስ ተስፋ እንዳስቆረጣቸው ከወረዳቸው አልፈው ዞኑ ድረስ ስጋት እንደገባቸው ከውስጥ ያገኘው ተጨማሪ መረጃ እንዳለ ጭምር ይፋ አድርጓል። እንዳለ ጭምር ዛሬ የካቲት 8 ቀን 2017 ባወጣው ሰነድ ይፋ አድርጓል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ካሉት 7 ክፍለ ጦሮች ውስጥ አንዱ የሆነችው ነበልባል ማረጉ ተማረ ክፍለ ጦር ስር የሚገኘው ሻለቃ በረከት ፈንታ የተውጣጡ ጥቂት ፋኖች ትላንት የካቲት 7 ቀን 2017 ከሌሊቱ 6 ሰዓት እስከ 7 ሰዓት ድረስ ለአንድ ሰዓት የተጠና ኦፕሬሽን በላሊበላ ከተማ ልዩ ቦታው ከተማ አስተዳደር ተብሎ በሚጠራው ቦታ ላይ ያገዛዙ ስልጣን አስጠባቂ ሰራዊቶች ላይ ጥቃት ሰንዝሮ ድል መቀዳጀቱን አስታውቋል። በዚህ መብረቃዊ ኦፕሬሽን መሃል ከተማ ላይ የሰፈሩ የአብይ አገዛዝ ስልጣን አስጠባቂ ወታደሮች ላይ የተጠና እርምጃ በመውሰድ ኦፕሬሽኑን አሳክተው መውጣታቸውን የዘር ጨፍጫፊ የኢትዮጵያ ኢንተራሞ የብልጽግና ስልጣን አስጠባቂ ሰራዊት ህዝብ ላይ የከፈተውን ጥቃት ተከትሎ ሰላማዊ ሰዎችን እያሰቃየ ሊቀጥል የሚችልበት እድል እንደሌለ በተግባር ማሳየታቸውን የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ህዝብ ግንኙነት መምህር ቢሆነኝ ቢያበይን አስታውቋል።
ህዝባዊ ወያነ ሓርነት ትግራይ ህወሓት በምርጫ ቦርድ የተሰጠው እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም ሲል አቋሙን ገለጸ። የኢትዮጵያ ምርጫ ቦርድ የህወሓት ምዝገባም ሊሰርዝ እንደሚችል ማስጠንቀቁን ተከትሎ ፓርቲው ትላንት የካቲት 7 2017 ዓ.ም አመሻሽ ላይ ባወጣው ምላሽም ቦርዱ የፓርቲውን እውቅና ቢሰርዘውም ባይሰርዘውም ከመጀመሪያውኑ ያልነበረ ነውና ህጋዊ ፋይዳ የለውም ሲል አቋሙን ገልጿል። ህወሓትም ተሰርዞ የነበረ ህጋዊ ማንነቱ በፕሪቶሪያው የሰላም ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም ያለው ህወሓት፣ ለዚህም ህወሓት መጀመሪያውኑ ያልጠየቀውን ያልተቀበለውን በተለመደው ህግ አግባብ ላይ ያልተመሰረተውን አካሄድ የምርጫ ቦርድ የተከተለው ሲል ቦርዱን ወቅሷል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት ጠቅላላ ጉባኤ ማድረግን ጨምሮ በህግም የተጣለበትን ግዴታዎች ባለመወጣቱም ለሚቀጥሉት 3 ወራት ከፖለቲካዊ እንቅስቃሴ ታግዷል ሲል ከ2 ቀናት በፊት በየካቲት 5 2017 ዓ.ም ባወጣው መግለጫ ማስታወቁን ይታወሳል። ቦርዱ ፓርቲው በ3 ወራት የእርምት እርምጃም ሳይወስድም ቢቀር የፓርቲው ምዝገባም እንደሚሰረዝ መወሰኑ አይዘነጋም። ይሁን እንጂም ከህወሓትና ከመንግስትም ተወካዮች ያሉት ቡድን በማቋቋም በጉዳዩ ዙሪያም ጥሩ የሚባል ውይይትም እያካሄደ መሆኑን የጠቆመው መግለጫው ከኢትዮጵያ መንግስት ጋር ጥሩ ውይይትም እየተካሄደ ባለበት ወቅት ምርጫ ቦርድ በጉዳዩ እጁን ለማስገባት እየሄደበት ያለው ርቀት ለሀገር ለህዝብም የማይጠቅም ነው ሲል አብጠልጥሎታል። ምንም አይነት ህጋዊ ግንኙነት ባልተመሰረተበትም ሁናቴ የኢትዮጵያ ምርጫ ቦርድ በህወሓት ጉዳይ እጁን ለማስገባት እየሄደበት ያለው ርቀትም ህጋዊ አለመሆኑን፣ ለሀገርና ለህዝብም የማይጠቅም መሆኑን መግለጽ እንወዳለን ሲል ህወሓት በመግለጫው ላይ ጠቅሷል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ስራዎቹን ማከናወንና እንደ መደበኛ ፓርቲ እንቅስቃሴ የጀመረው ምርጫ ቦርድን ነሐሴ 3 2017 ዓ.ም እንደ አዲስ መዝግቤያለሁ ብሎ በገለጸበት ወቅትም ሳይሆን የፕሪቶሪያው የሰላም ስምምነት ከተፈረመበት ጊዜ ጀምሮ መሆኑን በመግለጫው ላይ አውስቷል። ህወሓት ተሰርዞ የነበረው ህጋዊ ማንነቱ በፕሪቶሪያው ሰላም ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ እንደማያውቅ ይኸው መግለጫም አስታውቋል። ህወሓት በህጋዊ ሰውነቱ ማስመለስ ዙሪያ እየተካሄደ ያለውን የተሳሳተ መንገድም ለኢትዮጵያ መንግስት በማብራሪያነት በንግግርም እንዲፈታም ለማድረግ ጥረት እያደረገ መሆኑን አስታውቆ ከኢትዮጵያ መንግስትና ከፓርቲው የተወጣጣ ቡድን ተቋቁሞ ስራውን እየሰራ እንደሚገኝ ይኸው መግለጫው አመላክቷል። ይህ ከኢትዮጵያ መንግስት ጋር የተጀመረው የሚበረታታ መግባባት ያለው በአጭር ጊዜ እልባት ያገኛልን ብለን እናምናለን ሲል ህወሓትም አቋሙን ገልጿል። ጉዳዩ በመሰረቱ የፕሪቶሪያው ስምምነትና ፖለቲካዊ ነው ሲል የገለጸው ህወሓት ማንም አካል በቴክኒክ ጉዳይ ውስጥም ጣልቃ በመግባት እንዲበላሽ ማድረግም ተጠያቂም ይህ አካል እንጂ ህወሓትን እንደማይመለከትም ተደራዳሪያችን ለሆነው ለኢትዮጵያ መንግስትና ለሚመለከታቸው አካላት ግልጽ ማድረግ እንፈልጋለንም ብሏል።
ኪዳነ ምሕረት እናቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሳውዝ ዳኮታና በአካባቢው የምትገኙ ኦርቶዶክሳውያን ምዕመናን፣ እንኳንም ለ2017 ዓመተ ምህረት እመቤታችን ቅድስት ድንግል ማርያም ቃል ኪዳን ለተቀበለችበት ዕለት አደረሳችሁ አደረሰን። ይህንን ዕለት ቤተ ክርስቲያናችን በመላው ዓለም በታላቅ ድምቀት እንደምታከብረው ይታወቃል። በሀገራችን በኢትዮጵያ በልዩ ልዩ ክፍላተ ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያከብሩታል። እኛም በዚህ በሐመረ ኖህ ኪዳነ ምሕረት ሱፎልስ ሳውዝ ዳኮታ ቤተክርስቲያኗ ከተመሰረተችበት ከ1999 ዓመተ ምህረት ጀምሮ ላለፉት 26 ዓመታት ይህንን ታላቅ በዓል እያከበርን እንገኛለን። ዘንድሮ ደግሞ ለየት ባለ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የቤተክርስቲያናችን የቁርጥ ልጆች ገንዘብ አዋጥተው ብዙ መስዋዕትነት ተከፍሎ ከሀገራችን ከኢትዮጵያ የመጣው መንበረ ታቦታችን ብፁዕ አባታችን አቡነ ናትናኤል በተገኙበት ይባረካል። በዓሉንም ልዩ ያደርገዋል። ስለዚህ ሁላችሁም ላልሰሙ እያሰማችሁ ዘንድሮ የሚውለውም እሁድ ቀን በመሆኑ ከየካቲት 15 ቀን ቅዳሜ ጀምሮ እስከ የካቲት 16 በአይነቱ አጠቃላይ ይህንን በዓል አንድ ላይ ሆነን በድምቀት እንድናከብረውና የእመቤታችንን የቅድስት ድንግል ማርያምን በረከት አብረን እንድንሳተፍ የብፁዕ አባታችንን ቡራኬ እንድንቀበል አደራ በማለት በአጥቢያው ማህበረ ካህናት፣ የሰበካ ጉባኤ አባላት፣ ማህበረ ምዕመናን ወምዕመናት ስም ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር።
ኪዳነ ምሕረት እናቴ።
የጅቡቲው የውጭ ጉዳይ ሚኒስተር መሐመድ የሱፍ አዲሱ የአፍሪካ ህብረትም ኮሚሽን ኮሚሽነር ሆነው ተመረጡ። የኬንያው ራይላ ኦዲንጋ ሽንፈታቸውን ተቀበሉ። የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ የአፍሪካ ህብረትም ኮሚሽን ሊቀመንበርነትን ቦታ የተቆጣጠሩ ሲሆን መሐመድ አሊ የሱፍ የኮሚሽን ኮሚሽነር እንዲሆኑ 33 ድምጽ በማግኘት ማሸነፋቸው ተገልጿል። የውጭ ጉዳይ ሚኒስትሩ ለኮሚሽነርነት የተመረጡበትም የኬንያው የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋንና የማዳጋስካሩ የቀድሞ የኢኮኖሚና የፋይናንስ ሚኒስትር ሪቻርድ ሬዳሪያ ማንድራቶን በማሸነፍ ሲሆን በዚህ መሰረትም ላለፉትም 8 ዓመታት የኮሚሽኑ ሊቀመንበርነትን ቦታ ይዘው የነበሩትም አምባሳደር ሙሳ ፋቂ ማህማትን የተኩትም የ59 ዓመቱ መሐመድ አሊ የሱፍም ለሚቀጥሉት 4 ዓመታትም ኮሚሽን ሆነው ይቀጥላሉ ተብሏል። በህብረቱ ዋና መቀመጫ በአዲስ አበባ በሚካሄደው በ38ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ የህብረቱ ሊቀመንበር የነበሩት የሞሪታኒያው ፕሬዚዳንት መሐመድ አልዳግ ጋዝዋኒ የህብረቱ ሊቀመንበር ሆነው ለተመረጡትም ለአንጎላው ፕሬዚዳንት ዡዋ ማኑኤል ጎሳዌስ ሎሬንሶም ሊቀመንበርነቱን ማስረከባቸው ተገልጿል። በዚህ እንዳለም ከፍተኛ የምረጡኝ ዘመቻ ላይ የነበሩትም የኬንያው ራይላ ኦዲንጋ ከሽንፈቱ በኋላ በሰጡትም አስተያየትም እንደሚታየው ጥረታችን አልተሳካም፣ ከዚህ አኳያ ሽንፈቴን አረጋግጫለሁ። ይህ ሽንፈት በአህጉራችን በአፍሪካ ውስጥ ሽንፈትን መቀበል የዲሞክራሲ ግብዓትም ተምሳሌት መሆኑን ያሳያልን ብለዋል። ራይላ በመቀጠልም በዚህ አጋጣሚ ለተመራጩ መሐመድ አሊ የሱፍ እንኳን ደስ ያሎት፣ መልካም የስራ ዘመን ይሁንሎት ማለት እፈልጋለሁ። እኔን ለመረጣችሁኝም ሆነም ዲሞክራሲ መብታችሁን ላልተገበራችሁት ወይም ላልመረጣችሁኝ ምስጋናዬን አቀርባለሁም ብለዋል። ባለፈው የፈረንጆቹ 2024 የአፍሪካ ህብረት ሊቀመንበርነትን ስትመራ የነበረችው ሞሪታኒያም ስልጣኑን ለአንጎላም አስረክባለች። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በህብረቱ ዋና መቀመጫ በአዲስ አበባ መካሄድ ላይ እንደሚገኝ ታውቋል።
በአዲስ አበባ ነዳጅ ለማግኘት ሌሊት ጭምር መሰለፍና ይህንኑ ተከትሎ 1 ሰዓትና 2 ሰዓት ከዚያም በላይ መሰለፍ እየተለመደ መምጣቱን አሽከርካሪዎች በቅሬታ አንስተዋል። አገዛዙ የአፍሪካ ህብረት ስብሰባን ተከትሎ እየወሰደ ያለው አፈና ማንነት ተኮር መሆኑ ተገልጿል። በአዲስ አበባ በአገሪቱ ያለውን ጦርነትና የጸጥታ ችግር ምክንያት አድርጎ ኢኮኖሚያዊ ቀውሱ እየተባባሰ መምጣቱ ግልጽ ማሳያ ነው የተባለው የነዳጅ አቅርቦት እየተጣበበ መምጣትና በሌሎቹም ራቅ ባሉት የአገሪቱ አካባቢዎች የሚታዩ የነዳጅ ወረፋ ከቅርብ ጊዜ ወዲህ በአዲስ አበባ እየጎላ መምጣቱን የሚያሳዩ ተጨማሪ ዘገባዎች ወጥተዋል። አዲስ አበባ ውስጥ ከቅርብ ጊዜ ወዲህ በየወራት መጨረሻና መጀመሪያ ቀናት የሚከሰተው የነዳጅ እጥረት የተለመደ ጉዳይ ሆኖ መስተዋሉን፣ ለዚህም ሌሊት ጭምር ነዳጅ ለማግኘት የሚሰለፉና 1 ሰዓትና 2 ሰዓት መሰለፍ መደበኛ ሲሆን ከዚያ በላይ ሰዓታት ለነዳጅ ወረፋ ጥበቃ እንደሚያጠፉ አሽከርካሪዎች የሰጡትን አስተያየት መሰረት አድርጎ DW ዘገባ አቅርበዋል። በየነዳጅ ማደያዎቹ የሚስተዋሉት የተሽከርካሪዎች ሰልፍ ከ1 ሰዓትና 2 ሰዓት በላይ መፍጀታቸው በእንቅስቃሴያቸው ላይ ጉዳት እንደሚያስከትልና ጊዜያቸውን እንደሚበላ፣ አንዳንዶችም ነዳጅም ቀድተውም ስራ እየሰሩ አለመሆናቸውን ስራው መቀዛቀዙን ጭምር ገልጸዋል። ከስራ ሰዓታቸው የሚጠፋውን ጊዜ ለመቀነስ ሲባል ሌሊት ጭምር የሚሰለፉ ቢኖሩም ከሰሞኑ ምክንያቱን አላወቅነውም ባሉት ጉዳይ በተለይም በመሀል የከተማዋ ክፍሎች የሚገኙ የነዳጅ ማደያዎች ዝግ ሆነው መስተዋላቸው ለእጥረቱ መባባስ እንደ ተጨማሪ ምክንያት ተጠቅሷል። ከዚህ ቀደም ነዳጅ በወቅቱ ወደ ማደያዎች ደርሶ ለተጠቃሚዎች እንዳይከፋፈል በማድረግ ማስተጓጎል ተፈጥሯል በማለት የነዳጅ ማጓጓዣ ተሽከርካሪዎች ላይ ህጋዊ እርምጃ መውሰዱን የንግድና ቀጠናዊ ሚኒስቴር አስታውቆ የነበረ ሲሆን እርምት ያለው እርምጃን ተከትሎ ለችግሩ ተጨማሪ ማባባስ ምክንያት መሆኑንም ዘገባው ጠቆም አድርጓል። የነዳጅ አቅርቦቱ ከሙስና ጋር እንደሚያያዝ በተደጋጋሚ ሲገለጽ የቆየ ሲሆን የአካባቢ ባለስልጣናት ከነዳጅ ማደያዎች ጋር ግንባር በመፍጠር ነዳጅ አልቋል እየተባለ በጥቁር ገበያ በተለይም ከአዲስ አበባ ውጭ በተለያዩ አካባቢዎች በስፋት እየተሸጠ ሲሆን በቅርቡ በሐዋሳም በተመሳሳይ ነዳጅ ከነዳጅ ማደያ ማግኘት ብርቅ እየሆነ መምጣቱና ረጃጅም ሰልፎች እንዳሉ በጥቁር ገበያ ግን ከ250 እስከ 300 ብር 1 ሊትር ነዳጅ እንደሚገዙ አሽከርካሪዎች ማማረራቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ዛሬ የተጀመረውን የአፍሪካ ህብረት የመሪዎች ስብሰባን ተከትሎ ባለፉት ቀናት ሲካሄድ የነበረው አፈናና አፈሳ፣ በየመንገዱ ላይ መፈተሽና ማንገላታት በተለይም ማንነት ተኮር ጥቃትን ጭምር ያስተናገደ መሆኑን ከከተማ የወጣው መረጃ ይገልጻል። በየአካባቢው እያስቆሙ በሚፈትሹበት ወቅት በተለይም የአማራ ብሔር ተወላጆች ላይ ማጎሳቆል፣ ተጨማሪ ጥያቄና ማሸማቀቅ እርምጃዎች መታየታቸውን፣ ቀደም ሲል በማንነታቸው ሳቢያ ተጠርጥረው ታስረው የተለቀቁ ጭምር ተመልሰው የታሰሩበት ሁኔታ እንዳለ፣ የትግራይ ብሔር ተወላጅ የሆኑትም በተለይም ዶክተር ደብረጽዮን ቡድን ደጋፊ ናቸው የሚባሉት እርስ በርስ እየተጠቋቆሙ የተወሰኑ መታሰራቸውን የሚጠቅሱ መረጃዎች ጭምር እየወጡ ሲሆን የአብይ አህመድ ደጋፊ የሆኑ የትግራይ ብልጽግና አባላት እስሩን ለማስተባበል ሲሞክሩ ተስተውለዋል። ኤርትራውያንም ሰላይ በሚል ኤርትራውያን በብዛት የሚኖሩባቸው አካባቢዎች ላይ ሆን ብለው ፍተሻ በማድረግ እንዲሁ ከኤርትራውያንም ውስጥ የተወሰኑ ሰዎች መታሰራቸውን እነዚህ ወገኖች ገልጸዋል። ስብሰባውን ተከትሎ ጸጥታ ጥበቃ በሚል በህዝቡ ላይ እየደረሰ ያለው መንገላታት፣ በየቦታው የሚደረገው ፍተሻና በአንድ አካባቢ ሁለት ሶስት ቦታ ሆን ብሎ መፈተሽ፣ ማማረር፣ አላስፈላጊ ጥያቄዎችን ማድረግ፣ ዜጎችን በማንነታቸው ሳቢያ ለማሸማቀቅ መሞከርና የሚደረገውን ድርጊት ለመጠየቅ የሚሞክሩትን ደብድቦ ማሰር እየተለመደ መምጣቱን፣ ይህን ተከትሎ ዜጎች በአብዛኛው በጊዜ ወደ ቤታቸው መግባት መፈለጋቸው በግልጽ እንደሚታይ ይኸው መረጃ ይጠቅሳል። ሰሞኑን የአፍሪካ ህብረት ስብሰባን ተከትሎ አገዛዙ ተደጋጋሚ አፈሳዎችና እስሮች ሲፈጽም እንደነበር መረጃዎችን ጠቅሰን መዘገባችን አይዘነጋም። ዛሬ ምሽት ጭምር ተመሳሳይ ድርጊቶች መቀጠላቸውን ለማወቅ ችለናል።
የኢትዮጵያ አየር መንገድ በትላንትናው ዕለት በበርካታ ሀገራት በተከበረው የፍቅረኞች ቀን ወይም Valentine Day የሚውል በሚሊዮን የተቆጠረ የአበባም ዘንግ ማጓጓዙን አስታወቀ። አየር መንገዱ እንደገለጸው መነሻቸውን ከኢትዮጵያ፣ ከኬንያና ከኮሎምቢያ ያደረገ 4200 ቶን የሚመዝን 50 ሚሊዮን የሮዝ አበባም ዘንጎችን ወደ ምዕራብ አውሮፓዊቷ ቤልጅየም ዋና ከተማ ብራስልስና ሌግ ከዚያም በተጨማሪ ወደ መካከለኛው ምስራቅም አገራት ማጓጓዙን አስታውቋል። ቦይንግ 777 በተባለ ዘመናዊ የዕቃ ማጓጓዣ አውሮፕላን አማካኝነት ለደንበኞቹ አበባና መሰል ምርቶችን የሚያዳርሰው የኢትዮጵያ አየር መንገድ በአፍሪካ አህጉር ውስጥ በካርጎ የማጓጓዝ ሴክተር ውስጥ ከፍተኛ ቦታ መያዙን መረጃዎችም ይገልጻሉ። በምዕራቡ ዓለም በአብዛኛው በየዓመቱ የካቲት ወይም በፈረንጆቹ February 14 የሚከበረው የፍቅረኞች ቀን ወይም Valentine Day አበባም፣ ካርዶችም፣ ከረሜላም፣ አሻንጉሊትም የተለያዩ ጌጣጌጦችም የሚሰጣጡበትም ከመሆኑም ባሻገር ምግብና መጠጥም መቋደስም የተለመደ ሲሆን በቢሊዮን ዶላር የሚቆጠር ገንዘብም የሚገኝበት ዕለት መሆኑን የገለጸው የአሜሪካው የችርቻሮ ፌዴሬሽን በዚህ ዓመት ወደ 27.5 ቢሊዮን የአሜሪካን ዶላር ለፍቅረኞች ቀን ወይም Valentine Day ወጪ መደረጉን ገልጿል። ይህ አሃዝም ሸማቾች በአማካኝ 188 ከ81 ሳንቲም ዶላር የሚያወጡ ሲሆን ይህም ካለፈው ዓመት ጋርም ሲነጻጸር የ3 ዶላር ጭማሪ ማሳየቱን ተመልክቷል። በአሜሪካ ውስጥ ብቻ ለሮዝ አበባ ወጪ ከ2% መጨመሩን የፋይናንስ ቡዝ ድረ ገጽም አመልክቷል።
የጀርመኑ ቻንስለር የአሜሪካ ምክትል ፕሬዚዳንት በአውሮፓ ያደረጉትን ንግግር ተከትሎ ተቃውሟቸውን ገለጹ። የጀርመኑ ቻንስለር ኦላፍ ሾልዝ የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ በአውሮፓ ለቀኝ አክራሪዎች በሩን ክፍት እንዲያደርግ ያቀረቡትን ጥሪ በመቃወም በጀርመን ዴሞክራሲ የውጭ ጣልቃ ገብነት እንደማይቀበሉ ተናግረዋል። የተቃዋሚ ክርስቲያን ዴሞክራቶች መሪ ፍሬድሪክ ሜርስ እንደ ሾልዝ ሁሉ የአሜሪካው ምክትል ፕሬዚዳንት ትላንት አርብ በሙኒክ የጸጥታ ጉባኤ ላይ ያደረጉትን ንግግር ተከትሎ ተቃውሟቸውን አቅርበዋል። ጄዲ ቫንስ በንግግራቸው የአውሮፓ መሪዎች ሀሳብን የመግለጽ ነጻነትን ሳንሱር ያደርጋሉ ሲሉ የወቀሱ ሲሆን አማራጭ ለጀርመን የተባለውን ቀኝ አክራሪ የጀርመን ዋና ዋና ፓርቲዎችን ይገፋሉ የሚል ክስም የአሜሪካው ምክትል ፕሬዚዳንት በንግግራቸው መጥቀሳቸው ባለስልጣናቱን አስቆጥቷል። የጀርመኑ ቻንስለር ኦላፍ ሾልዝ ግን በሀገሪቱ የዴሞክራሲ ስርዓትና ምርጫ ውስጥ የውጭ ኃይሎች ጣልቃ ገብነት አንቀበልም ያሉ ሲሆን ይህ በተለይ በወዳጆችና በአጋሮች መካከል ተገቢ አይደለም ሲሉ በሙኒክ የጸጥታ ጉባኤ ላይ ዛሬ ቅዳሜ ባሰሙት ንግግር ትላንት የተናገሩትን የአሜሪካ ምክትል ፕሬዚዳንት የጄዲ ቫንስን ንግግርና ክስ አጥብቀው እንደሚቃወሙ አስታውቀዋል። የተቃዋሚው ክርስቲያን ዴሞክራቶች መሪ ፍሬድሪክ ሜርስ በበኩላቸው ከዲደብሊው ጋር ባደረጉት ቃለ መጠይቅ አሜሪካ በይፋ በምርጫ ጣልቃ እየገባች ነው በማለት 10 ቀን ለቀረው የጀርመን ምርጫ የምክትል ፕሬዚዳንቱ ንግግር የሚያመጣውን ጦስ ጠቆም ለማድረግ ሞክረዋል። አሜሪካ የምትሰጠው የጸጥታ ዋስትና ጥያቄ ውስጥ እየወደቀ ነው፣ አሜሪካኖች የዴሞክራሲ ተቋማት ላይ ጥያቄ እያነሱ ነው ሲሉ ፍሬድስ መናገራቸውን ይኸው ዘገባ አመልክተዋል። የአውሮፓ መንግስታት ሀሳብን የመግለጽ ነጻነትን እየደፈጠጡ መራጮችን ገሸሽ እያደረጉ ነው በማለት የወቀሱት የአሜሪካው ምክትል ፕሬዚዳንት ዴሞክራሲን ያፈርሳሉ የሚል ስጋት እንዳላቸው ተናግረዋል። ንግግራቸውን በተመለከተ ፕሬዚዳንት ትራምፕ አድናቆታቸውን የገለጹ ሲሆን በጀርመን የምርጫ ዝግጅትን ተከትሎ የቀኝ አክራሪዎችን የሚቃወሙ በርካታ ሰልፎች ዛሬ በጀርመን ተደርገዋል። በጀርመን አጠቃላይ ምርጫ ለማድረግ ከ10 ቀናት ያነሰ ጊዜ የቀረው ሲሆን ለምርጫ የሚደረገው ዝግጅትም በዚያው ልክ መጧጧፉን ፓርቲዎች የምረጡኝ ዘመቻ አጠናክረው የቀጠሉ ሲሆን የምርጫው ቀን እየቀረበ በሄደ ቁጥር የቀኝ አክራሪ ጽንፈኞችን የሚቃወሙ ድምጾች እየተበራከቱ መምጣታቸውን ዛሬ በተለያዩ የአገሪቱ አካባቢዎች የተካሄዱት የተቃውሞ ሰልፎችን መሰረት ያደረጉ ዘገባዎች ጠቅሰዋል። ቀኝ አክራሪን የሚቃወሙት ሰልፎች ጀርመን ፍራንክፈርት ውስጥ ዛሬ የተካሄደ ሲሆን በርካቶች በተሳተፉበት በዚህ ሰልፍ ላይ በቀኝ አክራሪነት ላይ በይፋ የተቃውሞ ድምጾችን ያሰሙ ሲሆን ጀርመን አጠቃላይ ምርጫ ለማድረግ 10 ቀናት ገደማ በቀራት በዚህ ጊዜ ቀኝ አክራሪዎችን የሚቃወሙ ድምጾች በተለያዩ የአገሪቱ ክፍሎች ተጠናክረው እየተሰሙ ነው። ይህ በእንዲህ እንዳለ ትላንት የአሜሪካ ምክትል ፕሬዚዳንት ንግግር ባደረጉበት በሙኒክ የጸጥታ ጉባኤ የተገኙት የዩክሬን ፕሬዚዳንት አሜሪካ ከዩክሬን ጀርባ ከሩሲያ ጋር ስምምነት እንዳትፈጽም ሲሉ ያስጠነቀቁ ሲሆን ዛሬ በሙኒክ የጸጥታ ጉባኤ ላይ ባሰሙት በዚሁ ንግግር ዩክሬን ያለኛ ተሳትፎ ከጀርባችን የሚፈጸም ስምምነት በፍጹም አትቀበልም በማለት ተቃውሟቸውን ገልጸዋል። በሩሲያና ዩክሬን መካከል ለ3 ዓመታት የዘለቀውን ጦርነት በተመለከተ አሜሪካ በምታደርገው ግፊት ውስጥ ዩክሬን መሳተፏን ለማረጋገጥ እየተፍጨረጨረች ነው የተባለ ሲሆን ቭላዲሚር ዜሌንስኪ ዩክሬን በሌለችበት ስለ ዩክሬን ምንም አይነት ውሳኔ ሊወሰን አይገባም፣ ያለ ለአውሮፓ ተሳትፎ ስለ አውሮፓ ምንም አይነት ውሳኔ ሊወሰን አይገባም ሲሉ መደመጣቸው ተጠቅሷል። ፕሬዚዳንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነትን ለማብቃት በቅርቡ ከፕሬዚዳንት ቭላዲሚር ፑቲን ጋር እንደሚገናኙ የተገለጸ ሲሆን በስልክም ሰፋ ያለ ውይይት ማድረጋቸው አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።